አርዕስተ ዜና። የቅማንት ልማት ማህበር ቅልማ በመገባደድ ላይ ባለው በጀት ዓመት በርካታ የልማት ፕሮጀክቶችን እያከናወነ መሆኑ ታወቀም። አዳኝ ሀገር ጫቆ በሚባለው ሞፈር ጎተት ወረዳ ቅማንት ላይ መዝመት አለብን የሚሉ ውይይቶች እየተደረጉ መሆናቸው ተሰማም። በጭልጋ ወረዳ ህዝብን ሲያምስ የነበረ ቀንደኛ ሽፍታ ላይ እርምጃ መወሰዱ ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። የቅማንት ልማት ማህበር ቅልማ በመገባደድ ላይ ባለው በጀት ዓመት በርካታ የልማት ፕሮጀክቶችን እያከናወነ መሆኑ ታወቀም። ልማት ማህበሩ በ2017 ዓ.ም በህዝብ ተሳትፎና በማህበሩ በጀት እያሰራቸው ከሚገኙ የልማት ተግባራት መካከል ሶስት የመማሪያ ህንፃዎችን ሰርቶ በማስረከብ ላይ መሆኑን የመንግስት ኮሚኒኬሽን ጽሕፈት ቤቶች አሳውቀዋል። ባሳለፍነው ሚያዝያ ወር 2017 ዓ.ም ከህዝቡና ከአይከል ከተማ አስተዳደር ጋር በመተባበር በ420 ሺህ ብር ወጪ የገነባውን ባለሶስት መማሪያ ክፍል አጠናቆ ማስረከቡን የማዕከላዊ ጎንደር ኮሚኒኬሽን ዘግቦት ነበር። በተመሳሳይ ቅልማ ከጭልጋ ወረዳ አስተዳደርና ከጮንጮቅ ከተማና ገጠር ማህበረሰብ ጋር በመተባበር ለጮንጮቅ ትምህርት ቤት የገነባውን ባለ ሶስት መማሪያ ክፍል ህንፃ ባሳለፍነው ሰኔ 20 ቀን 2017 ዓ.ም ለወረዳው አስተዳደር ማስረከቡ ይታወቃል። ዛሬ ላይ አርማጭሆ ወረዳ ኮሚኒኬሽን ባወጣው ዘገባ ደግሞም የቅማንት ልማት ማህበር ቅልማ ለልማት በር አንደኛ ደረጃ ትምህርት ቤት እያሰራው ያለው ባለ አራት የመማሪያ ክፍል ህንፃ በመጠናቀቅ ላይ መሆኑን ገልጿል። እንደ ወረዳው መንግስት ኮሚኒኬሽን ዘገባ ከሆነ ግንባታው በቅልማ በጀት በከተማው ህዝብና በወረዳው አስተዳደር ንቁ ተሳትፎ እየተሳለጠ ሲሆን በ2018 ዓ.ም የትምህርት ዘመን ለአገልግሎት ዝግጁ ይሆናል ተብሏል። ከህዝቡና ከተለያዩ ለጋሽ አካላት ገንዘብ በመሰብሰብ ከመንግስትና ከህዝቡ ጋር በመተባበር በተደራጀ መንገድ የልማት ስራዎችን በመስራት በአጭር ጊዜ ውስጥ ትልቅ እውቅና እያገኘ የመጣው የቅማንት ልማት ማህበር ወደ ስራ ከገባበት 2005 ዓ.ም ጀምሮ በአካባቢውና በሌሎች ቦታዎች የሚያስመሰግኑ ስራዎችን እየሰራ ይገኛል። ህዝቡና የመንግስት አስተዳደሮች በርካታ ጸጋዎች ቢኖራቸውም በተደራጀና በቅንጅት የሚሰራ ተቋም ከሌለም የሚፈለጉ ምጣኔ ሀብታዊና ማህበራዊ ለውጦችን እውን ማድረግ አይቻልም የሚሉት ወገኖች የህዝቡን ሀብትና ጉልበት አስተባብሮ ትርጉም ያለው ስራ በመስራት ረገድ ቅልማ ጥሩ ማሳያ ነው ብለዋል። የቅማንት ልማት ማህበር ቅልማ በአስቸጋሪ ሁኔታዎች ውስጥ ሆኖም ቢሆን አመርቂ ስራ በመስራቱ ባሳለፍነው ዓመት በአገር አቀፍ ደረጃ አቢሲኒያ አዋርድ አሸንፎ መሸለሙ አይዘነጋም። እየተገባደደ በሚገኘው የበጀት ዓመትም የቅማንት ልማት ማህበር በርካታ የልማት ስራዎችን እያከናወነ መሆኑን የተመለከቱ አስተያየት ሰጪዎች ሁላችንም በምንችለው መንገድ ሁሉ ከማህበሩ ጎን ተሰልፈን አካባቢያችን ማልማት አለብን ብለዋል። አስተያየት ሰጪዎች አክለውም በአሜሪካና በአውስትራሊያ የሚገኙ በርካታ የአካባቢው ተወላጅ ዲያስፖራዎች አካባቢያቸውን ለማልማት በሚል ገንዘብ በግለሰቦች በኩል እየላኩ የግለሰቦችን ኪስ ከማሞቅ ተቆጥበው ከቅልማ ጋር በትብብር ቢሰሩም የሚያልሙትን ልማት በፈለጉት መንገድ እውን ማድረግ ይችላሉ ሲሉ መክረዋል። በመጨረሻም የቅማንት ልማት ማህበር ስራዎችን በማከናወን ለህዝቡና ለመንግስት እያስረከበ ያለው በመንግስት ጠንካራ ትብብር ስለሆነ የሚመለከታቸው የመንግስት ተቋማት ከፍተኛ ምስጋና ይገባቸዋል ተብሏል። አዳኝ ሀገር ጫቆ በሚባለው ሞፈር ጎተት ወረዳ ቅማንት ላይ መዝመት አለብን የሚሉ ውይይቶች እየተካሄዱ መሆናቸው ተሰማም። ከቅማንት ጥያቄ ጋር በተያያዘ ጭልጋ የተባለው ወረዳ እንደገና ሲደራጅ ከቀድሞ ጭልጋ ወረዳ ተበጣጥሰው የቀሩትን ቀበሌዎች ለማቋቋም አንድ ወረዳ በመፍጠር መቀመጫውን በጭልጋ ወረዳ ውስጥ አድርጎ የምዕራብ ጎንደር ዞን አንድ ወረዳ በመሆን ነጋዴ ባህር ላይ የተቀመጠው የጽንፈኞች ስብስብ ቅማንት ላይ እንዝመት የሚል ሴራ እየሰራ መሆኑን የመረጃ ምንጮቻችን ተናግረዋል። በምዕራብ ጎንደር ዞን ባለስልጣናትና በመተማ ወረዳ ጽንፈኞች አስተባባሪነት የሚሴረውን ቅማንትን የመጨፍጨፍ ሴራም የአዳኝ ሀገር ጫቆ ሞፈር ዘመት ወረዳ ባለስልጣናት በጫቆ አካባቢ በሚኖረው ማህበረሰብ ውስጥ እያሰራጩት መሆናቸው ተሰምቷል። መቀመጫውን በማዕከላዊ ጎንደር ዞን በሚገኘው ጭልጋ ወረዳ ላይ ያደረገው አዳኝ ሀገር ጫቆ የተባለውን ወረዳ የሚመሩት ጽንፈኛ ባለስልጣናት ባለፈው ግንቦት 1 ቀን 2017 ዓ.ም የጭልጋ ወረዳ ኳቤር ሎምዬ ቀበሌ አካል በሆነው ባረንጓ መንደር ላይ ከፋኖ ጋር በመተባበር በፈጸሙት ጥቃት ከፍተኛ ውድመት ማድረሳቸው አይዘነጋም። አሁንም ሌላውን የቅማንት አካባቢ እንደ ባረንጓ አድርገን መጨፍጨፍ አለብን በሚል ሰሞኑን ጫቆ ላይ ውይይት ሰንብተዋል ያሉን የመረጃ ምንጮቻችን ሴራውን የሚያስተባብሩት የወረዳው ባለስልጣናት እንደሆኑ ተናግረዋል። ሞፈር ጎተቱ ያዳኝ ሀገር ጫቆ ወረዳም ሆነ ምዕራብ ጎንደር የተባለው ዞን ቅማንትን ለመበታተን በሚል በሴራ የተመሰረቱ የጽንፈኞች ዋሻ በመሆናቸው ከ2011 ዓ.ም ጀምሮ ቅማንትን በመጨፍጨፍ ሴራ ላይ እንደተጠመዱ ናቸው ተብሏል። ሰሞኑን እንደዘገብነው የምዕራብ ጎንደር ዞን ጽንፈኞች መቃ ከተማ ላይ 17 ንጹሐንን በግፍ መጨፍጨፋቸው አልበቃ ብሏቸው በስውር ከፋኖ ታጣቂዎች ጋር በመምከር ቅማንትን ለማጥቃት ማቀዳቸው ይታወቃል። ጽንፈኛው የዞኑ ካድሬ በውስጡ ያቀፋቸውን ወረዳዎች በማስተባበር ቅማንት ላይ እንዝመት የሚለውን በከፍተኛ ደረጃ እያስፋፋው መሆኑን የመረጃ ምንጮቻችን ተናግረዋል።
ከሳምንታት በፊት የመተማ ወረዳ አስተዳዳሪ አቶ ግዛት ሰርጸ ለመቃ ነዋሪዎች በተደጋጋሚ እየደወለም ትጥቃችሁን ካልፈታችሁ በቅማንትና በአማራ መካከል የብሔር ግጭት እናስነሳለን ሲል ማስፈራራቱን ዘግበን ነበር። የምዕራብ ጎንደር ዞን ጽንፈኛ ካድሬዎች እየሰሩት ያለው ሴራ ግልጽ ነው የሚሉት የመተማ ቅማንቶች በቻሉት መጠን ሁሉ በዞን የሚገኙ ቅማንቶችን ለመጨፍጨፍ ዝግጅት እያደረጉ ናቸው ብለዋል። በጭልጋና መተማ እንዲሁም በቋራ የሚገኙ ቅማንቶች ከተደገሰላቸው የጥፋት ሴራ ለማምለጥ ራሳቸውን በሚገባ አዘጋጅተው በጥንቃቄ መንቀሳቀስ አለባቸው ተብሏል። በጭልጋ ወረዳ ህዝብን ሲያምስ የነበረ ቀንደኛ ሽፍታ ላይ እርምጃ መወሰዱ ተነገረም። በቀድሞ የጭልጋ ወረዳ አስተዳዳሪ አቶ መሀሪ ሙጬ የቅማንትን ትግል ለማጠልሸት በሚል ተደራጅተው ወደ ሽፍትነት እንዲገቡ ከተደረጉት ነብሰ ገዳዮች መካከል አንዱ የነበረው ኪላ የተባለ ሽፍታ ዋሊደባ ላይ ትላንት ተገድሏል ተብሏል። ኪላ የሌባ ቡድን አደራጅቶ ወደ አካባቢው በመግባቱ በቀጠናው ከሚንቀሳቀስ ሌላ የሽፍታ ቡድን ጋር በፈጠረው አለመግባባት በተፈጠረው ውጊያ ተመትቶ ነው የተገደለው ሲሉ የመረጃ ምንጮቻችን ተናግረዋል። በተፈጠረው የሽፍታ ውጊያ ከሁለቱ ቡድን ጉዳት ደርሷል ያሉን የዋሊደባ ቀበሌ ነዋሪዎች ኪላን የገደለው የሽፍታ ቡድንም በውጊያው አንድ አባሉን ማጣቱን ገልጸዋል። ኪላ የተባለው ሽፍታ ወደ ጫካ ከገባበት ጊዜ አንስቶ በርካታ አረመኔያዊ ወንጀሎችን እንደፈጸመ የገለጹልን የመረጃ ምንጮቻችን ሰውየው ከቦታ ቦታ እየተዘዋወረ እናቶችን ሳይቀር ሲገድል ኑሯል ብለዋል። ትላንት በተደረገ ሽፍቶች የእርስ በርስ ውጊያ የተገደለው ቀንደኛ ሽፍታ ከወራት በፊት በጭልጋ ወረዳ ሰረጁ የተባለ ቦታ ከጓደኞቹ ጋር በመገኘት ምግብና ጠላ ሰጥታ ያስተናገደችውን እናት በጥይት ገድሏት መሄዱ አይዘነጋም። በአካባቢው የሚንቀሳቀሰው የሽፍታ ቡድን ትላንት ኳቤር ሎምዬ ቀበሌ አርሶ አደር መሳሪያ ቀማለሁ በሚል በከፈተው ተኩስ አንድ አርሶ አደርና አራት እንስሳትን በጥይት መትቶ መሄዱን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በሌላ ዜና ኬላ የተባለው አረመኔ ሽፍታ የተመታው ግንት አካባቢ በሚንቀሳቀሱ ታጋዮች ነው የሚሉ መረጃዎችም እየወጡ ነው። ይሁን እንጂ በኬላ ግድያ ላይ እጅ ያለበት የሚል አካል እስካሁን አለመገኘቱ ሽፍታው በእርስ በርስ ውጊያ መገደሉን ያሳያል ተብሏል። ኪላ የተባለው የነመሀሪ ሙጬ ሽፍታ በቆይታው በፈጸማቸው የነፍስ ግድያዎች ስጋት ቤት ንብረቱን ጥሎ ሲከተለው የነበረው ወላጅ አባቱ ከትላንትናው ግጭት ተርፎ ማምለጡ ተሰምቷል። የጭልጋ ወረዳ መንግስት ባለው የጸጥታ ኃይል አካባቢውን በአግባቡ በመቆጣጠር እንዳሸን የረባውን ሽፍታ ከማጥፋት ይልቅ ከተማ ውስጥ ተቀምጦ ጽንፈኛ ቅማንት በሚል የእንቁራሪት ፕሮፓጋንዳ ተጠምዷል ሲሉ ነዋሪዎች ገልጸዋል። ኪላ የተባለው እንስሳትን ሁሉ ከመግደል የማይመለስ ቀንደኛ ሽፍታ መገደሉ ቀጠናውን ለሌላ የእርስ በርስ ግድያ ሊዳርገው ይችላል የሚሉ ወገኖች ቢኖሩም ሽፍታው መገደሉ በመጠኑም ቢሆን አካባቢውን ለተወሰነ ጊዜ ሊያረጋጋው ይችላል የሚሉ አካላትም አልጠፉም። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።